ሰበር መረጃ! አደገኛ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን የኢትዮጵያ ንግድ ባንክ አስታወቀ። ደንበኞችም በዋትሳፕ እና በቴሌግራም የሚሰራጭ ፓርማ ፕላስ CBE Vacancy መተግበሪያን እንዳይጭኑ የኢትዮጵያ ንግድ ባንክ አሳስቧል። ባንኩ ባስተላለፈው ማስጠንቀቂያ መልእክት ባደረገው ምርመራ መሰረት አደገኛ መተግበሪያ ማግኘቱን ገልጿል። ይሄ መተግበሪያ ፓርማ ፕላስ ህዝባር CBE Vacancy የተሰኘ አሳሳች መተግበሪያ በማህበራዊ ሚዲያ ላይ በሰፊው የተሰራጨ እንደሆነ በመጥቀስ ይህ መተግበሪያ በቴሌግራምና በዋትሳፕ ወደ ደንበኞች እየደረሰ መሆኑን ተጠቁሟል። መተግበሪያውን በስልክ ላይ ከተጫነ ያለ ፈቃድ ገንዘብ ማስተላለፍ እንደሚችል አስታውቋል። ባንኩ ከዚህ አይነት አደጋ ለመጠበቅ ከቴሌግራም ወይም ከዋትሳፕ መተግበሪያ አታውርዱ ብሏል። ደንበኞች መሰል ተግባራት ሲገጥሟቸውም በ950 ነጻ ስልክ መስመር ደውለው እንዲያሳውቁ አሳስቧል። ሁላችንም እናስተውል፣ ገንዘባችንን እናድን ሲል መልእክቱን አስተላልፈዋል። በድጋሚ እንነግራችኋለን። ይህ መተግበሪያ ምንድን ነው ካላችሁ ፓርማ ፕላስ CBE Vacancy ይባላል። ይህንን መተግበሪያ ለህዝብ እንዲደርስ የተጠቀሙበት ማህበራዊ ሚዲያ ምንድን ነው ካላችሁ ቴሌግራም እና ዋትሳፕ ነው። ራሳችሁን ጠብቁ፣ ገንዘባችሁን ጠብቁ። ሌላው ደግሞ ግጭት እንዳይነሳ የሰጉ የመቀሌ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦች መግዛት ላይ ተጠምደዋል። ከኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት ሰራተኞች እንደሰማነው በማለት ዶቼ ቬለ እንደዘገበው ከወታደራዊ አመራሮች ውሳኔ በኋላ በነበሩ 3 ቀናቶች ብቻ ከግማሽ ቢሊዮን በላይ ብር ከባንኩ ቅርንጫፍ ደንበኞች ወጪ ተደርጓል። በገበያዎች በተለይም የምግብ ነክ ሸቀጦች የሚገዛ በዝቷል። የተወሰነ የዋጋ ጭማሪም ይስተዋላል። በሌላ በኩል በርካታ የነዳጅ ማደያዎች በተለይ ቤንዚን የሌለ ሲሆን በጥቁር ገበያ ከ270 እስከ 300 ብር አካባቢ ይሸጣል። ይህን ተከትሎ የትራንስፖርት ዋጋም ተወዷል ሲል ተዘግቧል። ቲክቶክ ላይ በምታጋራቸው ይዘቶች ያልተደሰተው ፓኪስታናዊ አባት ልጁን ተኩሶ ገደለ። ይህ ዜና አያስደንቅም፣ አያስገርምም። አባት በልጁ የህይወት ምርጫና ቲክቶክ ላይ በምታጋራቸው ቪዲዮዎች ደስተኛ አለመሆኑን ለፖሊሶች ተናግረዋል። 241 ሚሊዮን ህዝብ ባላት ፓኪስታን ከ54 ሚሊዮን በላይ ሰዎች ቲክቶክን ይጠቀማሉ። በቅርቡ ቤተሰቡን ከአሜሪካ ወደ ፓኪስታን ያዘዋወረው ግለሰብ ልጁ በምታጋራቸው የቲክቶክ ቪዲዮዎች የተበሳጨባትን ታዳጊ ልጁን መግደሉን አምኗል። የአሜሪካ ዜግነት ያለው ፓኪስታናዊ አንዋር አልሃቅ ባሳለፍነው ማክሰኞ በደቡብ ምዕራብ ኩታ ከተማ ሴት ልጁን ሂራ አንዋርን ተኩሶ መግደሉን ካመነ በኋላ በግድያ ወንጀል ተከሷል። በ13 እና 14 ዓመት ዕድሜ መካከል የነበረችው ሄራ አንዋር በቤተሰቦቿ፣ በአለባበሷ፣ በምትከተለው የህይወት ዘዬ፣ በጓደኛ ምርጫዋና በቲክቶክ ቪዲዮቿ ደስተኛ እንዳልነበሩ የፖሊስ ቃል አቀባይ ተናግረዋል። ልጁን የገደለው አባት ከቤተሰቡ ጋር በአሜሪካ ውስጥ ለ25 ዓመታት ኖሯል። ሟቿ ታዳጊ ከወላጆቿ ጋር ወደ ፓኪስታን ከመመለሳቸው በፊት በቲክቶክ ላይ የተለያዩ ተንቀሳቃሽ ምስሎችን ስታጋራ መቆየቷ ተነግሯል። የፖሊስ መርማሪዎች የታዳጊዋን የተቆለፈ ስልክ ይዘው ለሞት ያበቃት ይዘት ምን ሊሆን እንደሚችል በማጣራት ላይ እንደሚገኙ አስታውቀዋል። አባት ልጁን ለመግደል ያበቃውን ምክንያት ለማወቅ ከሁሉም አቅጣጫ ምርመራ እየተደረገ እንደሚገኝ ፖሊስ አሳውቋል። ምናልባት የሞቱ ምክንያት የክብር ግድያ ሊሆን ይችላል ብሏል። በፓኪስታን ውስጥ በየዓመቱ 1000 የሚደርሱ ሰዎች የክብር ግድያ በሚባል ምክንያት ይሞታሉ። የሰብአዊ መብት ተሟጋች ቡድኖች እነዚህ ግድያዎች ብዙውን ጊዜ የሚፈጸሙት የቤተሰባቸውን ክብር ለመጠበቅ በሚሉ ዘመዶች እንደሆነ ይናገራል። በሴቶች ላይ እንዳነጣጠረ የተነገረለት ይህ ግድያ ምክንያት አለባበስ፣ ያላገቡ ሴቶች ከወንዶች ጋር ባላቸው ቅርበት፣ የማህበራዊ ሚዲያ ይዘቶችና ሌሎችን ማህበራዊ ህጎችን በጣሱ ሰዎች ላይ የሚፈጸም ነው ከዚህ ቀደም የክብር ግድያ የፈጸሙ ሰዎች በቤተሰቦቻቸው ይቅርታ ተደርጎላቸው በነፃ ይለቀቁ እንደነበረ ቢቢሲ ዘግቧል። የፓኪስታን መንግስት ከዚህ ጋር የሚያያዙ ግድያዎችን ለማስቀረት በ2016 ባሻሻለው ሕግ በክብር ግድያ ምክንያት የሰው ነፍስ የሚያጠፋ ሰው በዕድሜ ልክ እስራት እንዲቀጣ ደንግገዋል። 241 ሚሊዮን ሕዝብ ባላት ፓኪስታን ውስጥ ከ54 ሚሊዮን በላይ ሰዎች ቲክቶክን ይጠቀማሉ። በቅርብ ዓመታት ቁጥጥር ምክንያት መንግስት የቪዲዮ ማጋሪያ መተግበሪያውን በተለያየ ጊዜያት አግዶ ነበር። ከዚህም ባለፈም የማህበረሰቡን እሴትና ማህበራዊ ትውፊቶችን ይቃረናሉ ያላቸውን ቪዲዮዎች ከተለያዩ የማህበራዊ ትስስር ገጾች ላይ እንዲያወርዱ ኢስላማባድ በተደጋጋሚ ጥያቄዎችን አቅርባለች። መልካም ቀን።